أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين القائل: كل نفس ذائقة الموت. الحمد لله الذي قسم بالموت رقاب الجبابرة، وكسر به ظهور الأكاسرة، وكسر به آمال القياسرة الذين كانت قلوبهم عن ذكر الموت نافرة، حتى جاءهم الموت فأرداهم في الحافرة. فانظر هل ترى هل تحس منهم من أحد أو تسمع لهم ركزا. والصلاة والسلام على ذي المعجزات الظاهرة والآيات الباهرة سيدنا وإمامنا محمد القائل: أكثروا من ذكر هاذم اللذات، وعلى آله ومن تبعهم بإحسان إلى يوم الدين. أما بعد، يا قوم، سلام الله عليكم ورحمته وبركاته. أهلا ومرحبا مع سلسلة دار الآخرة. ስለ የውመል ቂያማ፣ ስለ ቀጣዩ ዓለም ስለምናወራበት የትምህርት ክፍል እንኳን አላህ ስብሓነ ወተዓላ አገናኘን እላለሁ። ዛሬ የመጀመሪያውን የአኼራን ጉዞ የመጨረሻው ጉዞ ሞት በሚል ርዕስ እንነጋገራለን። ስለ ሞት እንዳሳለን። ነዓም፣ ሞት ድንገት የሚመጣብን ሆኖ አብዛኛዎቻችን ተዘናግተነዋል። የሰው ልጅ በህይወቱ ውስጥ ብዙ ጉዞዎች ሊጓዝ ይችላል። ወደ ሐጅ፣ ዘመድ ጥየቃ ክፍለ ሀገር፣ ለሕክምና ወደ አሜሪካ፣ ወደ ተለያየ ሀገር። አንዴ ግን አንድን ጉዞ ይጓዛል ላይመለስ። ያን ጉዞ ሞት እንለዋለን። ሞት ድንገት የሚመጣ እንግዳ፣ ያልተዘጋጀንለት እንግዳ። ምናልባት ከቤታችን ቦርሳዎችን፣ ሞባይል አንጠልጥለን ወጥተን እኛን አንጠልጥለውን ተሸክመውን ሊመለሱ ይችላል። ሱብሓነላህ፣ ሞት ድንገት የሚመጣ እንግዳ ነው። ልብሶቻችንን ለብሰን ወጥተን ምናልባት ጀናዛ የሚያጥብ ሰው ሊያወልቀው ይችላል። አብዛኞቻችን ከዚህ ጉዞ ተዘናግተናል። እስኪ እኔንም እናንተንም ይሄን እንግዳ እንድንጠባበቀው ላስታውስ ነው የዛሬው ፕሮግራም ዓላማ ኢንሻአላህ። አላህ አስአሉ ተይሲራ ወተውፊቀ ወልኢኽላስ። ሞት አላህ ስብሓነሁ ወተዓላ ፈቃዱ ከሆነ አራት አምስት ነጥቦችን እንዳሳለን። አንደኛ፣ ማ ሁወ ልመውት፣ ሞት ምንድን ነው? ምንነቱ ምንድን ነው? በአላህ ፍቃድ እንዳሳለን። ሁለተኛ፣ ሐቂቀቱ ዱንያ፣ ሞትን ጋርዳን ያለችው እቺ ዱንያ ትክክለኛ ማንነቷ ምንድን ነው? በአላህ ፍቃድ እናያለን። ሶስተኛ፣ አልእስትዕዳዱ ልልመውት፣ ሞት የሚመጣ የግድ ከሆነ ዝግጅት ያስፈልገዋል። ሶስተኛ፣ ለሞት መዘጋጀት። አራተኛ፣ ከሞትም በኋላ የምንገባበት ቀብር የሚባል አለ። የቀብር ህይወት፣ ሐያቱል ቀብር፣ እሱን እንዳሳለን። አምስተኛ፣ ከይፈ ነንጁ ሚን ዓዛብ ልቀብር፣ ከቀብር ቅጣት እንዴት እንድናለን? እሱ እናያለን። ስድስተኛ፣ አረጃኡ ቢረሕመቲላህ፣ እንግዲህ የሞት ወሬ ያስፈራል። በአላህ ላይ ተስፋ እንድናደርግ ደግሞ ረጃ ተስፋ በሚል ርዕስ ወደ መጨረሻው እንዳሳለን። ጠብዓን ስለ ሞት ማውራት አስፈሪ ርዕስ ስለመሆኑ ጥርጥር የለውም። ነገር ግን ይህ ፍርሃት ነገ መልካምን ነገር የሚወልድልን ስለሆነ ዱንያ ላይ መፍራታችን ለጥንቃቄ ይረዳናል። አላህ ስብሓነሁ ወተዓላ ሐዲስ አልቁድስይ ላይ እንድንፈራው ሲያዘምን ይላል፣ ወዒዘቲ ወጀላሊ ላ አጅመዑ ዐላ ዐብዲ አምነይኒ ወላ ኸውፈይን፣ በልቅናዬ በክብሬ ይሁንብኝ እኔ በባሪያዬ ላይ ሁለት መፍራትን ወይም ሁለት ሰላም መሆንን አላደርግለትም። ፈኢን አሚነኒ ፊ ዱንያ፣ በዱንያ ላይ ካመነኝ ሰላም ከሆነ አኼራን ሳይፈራ ከኖረ ኸወፍቱሁ የውመ ልቅያማ፣ የውመ ልቅያማ የሚፈራው ነገር ይገጥመዋል። ወኢን ኻፈኒ ፊ ዱንያ፣ ዱንያ ላይ ግን ከፈራኝ ከተጠነቀቀኝ አመንቱሁ የውመ ልቅያማ፣ አኼራ ላይ አማን ሰላም አደርገዋለሁ ይላል። ወሊመን ኻፈ መቃመ ረቢሂ ጀነታን፣ ከአላህ ጋር ቆሞ መገናኘትን የፈራ ሰው ለሱ ሁለት ጀነት አዘጋጅተንለታል ይላል አላሁ ስብሓነሁ ወተዓላ። ከተዘጋጀላቸው ሰዎች አላህ ያደርገን። የቁሉ አን አህሊል ጀና፣ ዱንያ ላይ ፈርተው በመሄዳቸው አኼራ ላይ ሰላምን ስለተጎናጸፉት የጀነት ሰዎች አላህ እንዲህ ሲል ይዳስልናል። የጀነት ሰዎች አንዱ ከአንዱ ጋር ቁጭ ብሎ እያወራ ይሄን ወሬ ይለዋወጣሉ። ምን ይላሉ? ኢና ኩና ፊ አህሊና ሙሽፊቂን፣ እኛ እኮ ዱንያ ላይ ያለነ ቤተሰቦቻችን ጋር የአኼራ ነገር ያስፈራን ያስጨንቀን ነበር።
قبل
ታዲያ ውጤታቸው ምን ሆነ? ፈመነ አላሁ ዐለይና፣ አላህ በእኛ ላይ ጸጋውን ዋለ። ወወቃና ዓዛበ ሰሙም፣ አሳማሚውን ቅጣት አላህ ጠበቀን ይላሉ። ዱንያ ላይ ፈሩ፣ አኼራ ላይ ሰላም ጠበቃቸው። ዱንያ ላይ መፍራታችን ከወንጀል እንድንርቅ ይረዳናል። ሞትን ማስታወሳችን ትልቅ ጠቀሜታ አለው። ነቢያችን ሰለላሁ ዐለይሂ ወሰለም መፍራታችን ለዝግጅት እንደሚረዳን በሌላ ሐዲስ ላይ ምን ይሉናል? መን ኻፈ አድለጅ፣ የፈራ ሰው በማለዳ በሌሊት ይነሳል። ወመን አድለጀ በለገል መንዚል፣ ደግሞ በሌሊት የጀመረ ቤቱ በሰላም ይደርሳል ይላሉ። ይህን የተናገሩበት ለአረባዊ ህዝብ የተናገሩት ሐዲስ ነው። በተለይ ሐዲስ በተነገረበት ዘመን የነበሩ ሰሓቦች የዚህን ሐዲስ ትልቅነት ይረዳሉ። መን ኻፈ አድለጅ፣ ሰሓቦቹ እንደሚታወቀው የሚኖሩበት የአረባዊ ክልል በጣም ሙቀት ነው። በተለይ ከዙሁር እስከ አሱር ባለው ሰዓት ላይ መንቀሳቀስ አይቻልም። ስለዚህ በዙሁር እስከ አሱር ያለውን ሙቀት የፈራ መን ኻፈ አድለጅ በሌሊት ይነሳል። ከሱብሒ በፊት ተነስቶ ጉዞ ይጀምራል። እንዲህ ካደረገሳ በለገል መንዚል፣ ፀሐይ ሳይመታው ቤቱ ይደርሳል። ስለዚህ አሁንም አላህን የፈራ አኼራን የፈራ በጠዋት ይቶብታል፣ ከወንጀል ቶሎ ይርቃል። መን ኻፈ አድለጅ ለዝግጅት ይረዳናል መፍራታችን። የትምህርታችን ዋናው ርዕስ ሞት። ሞት ምን ማለት ነው? ሞት አልመውቱ ሁወ እንፊሳሙ ሩሒ አን ልጀሰድ፣ አካል ከሩሕ ከሚባለው ሌላ አካል ጋር የሚያደርገው መነጣጠል ሞት ይባላል። አሩሕ ሩሕ ግን ታዲያ ምን ማለት ነው? ሩሕ ነቢያችን ሰለላሁ ዐለይሂ ወሰለም እስኪ ያብራሩልን። የሁዶች አንዴ መጡና ነቢያችን ሰለላሁ ዐለይሂ ወሰለም ይዘውት የመጡትን መልእክት ስህተት እንደሆነ እንጠቁማለን በሚል እሳቦት መጡና ነቢዩን ሶስት ጥያቄ ጠየቋቸው። ሶስት ጥያቄ የሁለቱም መልስ ያውቁታል፣ የሶስተኛውን ነው የማያውቁት። አንደኛ እነዛ ዋሻ ውስጥ ገብተው ለብዙ ዓመት ስለተኙ ወጣቶች ታሪክ ንገረን። ሁለተኛ عن ملك جاز الأرض፣ መሬትን የምስራቋንም የምዕራቧንም ስለ ገዛ ንጉስ ታሪክ ንገረን። ሶስተኛ عن الروح፣ ስለ ሩሕ ንገረን አሏቸው። የሁለቱም መልስ ያውቁታል። አላህ ቁርአን አወረደና አስሓቡል ከህፍ ናቸው እነዛ ዋሻ ውስጥ የተቀመጡት ሲል ሱረቱል ከህፍ ብሎ ቁርአን አወረደ። ስለ ዙልቀርነይን ነው ደግሞ የጠየቁት፣ ምስራቁንም ምዕራቡንም ስለ ገዛ ንጉስ። ወየስአሉነከ ዐን ዚልቀርነይን፣ ስለ ዙልቀርነይን ይጠይቁሃል፣ እንዲህ ብለህ ተርክላቸው ሲል አላህ መልስ ሰጠ። ሶስተኛ የጠየቁት ግን እነሱም መልስ እንደሌሉ ያውቃሉ። ወየስአሉነከ ዐን ሩሕ፣ ስለ ሩሕ ይጠይቁሃል። ቁል ሩሑ ሚን አምሪ ረቢ፣ የጌታዬ ጉዳይ ነው በላቸው። አምሩላሂ ዐጂብ፣ የሩሕ ሚስጥር ማንም የሚያውቀው የለም። ይቺ ሩሕ ከአካል ጋር የምታደርገው መነጣጠል ምን ይባላል? ሞት ይባላል። የቁሉ ኢማም እብኑል ቀይም ኪታብ ሩሕ፣ ሩሕ የሚባል ኪታብ አላቸው ኢማም እብኑል ቀይም። እሳቸው ሩሕን ሲያብራሩ ምን ይላሉ? ሩሕ ማለት ከልጀሰድ ልክ እንደ አካል ናት። ኑራንይ ባይሆን ብርሃናማዊ ናት። ኸፊፍ ቀላል ናት። ሙተሐሪክ የምትንቀሳቀስ ናት። የንፉዱ ፊ ኩል አዕዳእ ልጀሰድ፣ በአካል ሁሉ የተሰራጨች ናት ይላሉ እብኑል ቀይም ዓለይሂ ረሕመቱላህ። ታዲያ ይህ መነጣጠል አለም አለው፣ ህመም አለው። ይህ ህመም ሰክረቱል መውት፣ ይህ ጣረ ሞት፣ የሞት ስካር የምንለው ነው። የሰው ልጅ ከመጠጥ ሊሰክር ይችላል፣ ከህመም ሊሰክር ይችላል፣ ከደስታ ሊሰክር ይችላል፣ ከሞትም ይሰክራል። ሞት የራሱ የሆነ ስክረት አለው፣ ራስን የሚያስት። ነቢዩላህ ሙሳ ዓለይሂ ሰላም ስለ ሞት ሲጠየቁ ምን አሉ? ሞት እኮ ሰክረቱል መውት፣ የሞት ስካር ማለት ጣረ ሞት ማለት አሉ። አንዲትም በግ ከነ ህይወቷ እያለ ቆዳዋን ብትገፈው ከአካሏ እንዴት ነው የሚያማት? የዛን ያህል ነው ይላሉ። ሩሕ ከጀሰድ ጋር የምታደርገው መነጣጠል። ነቢያችን ሰለላሁ ዐለይሂ ወሰለም አሽረፉል ሙርሰሊን፣ ሰይዱ ወለዲ አደም፣ አሚር አልአንቢያኢ ወልሙርሰሊን፣ ነቢያችን ያ ትልቅ ሰው ሞት አፋፍ ላይ ሆነው ሰከራት ያዛቸው። ምን አሉ? ላ ኢላሃ ኢላላህ ኢነ ሊልመውት ለሰከራት፣ ሞት ከባድ ስካር አለዋል። ሞት ወጃአት ሰክረቱ ልመውት ቢልሐቅ ዛሊከ ማ ኩንተ ሚንሁ ተሒድ። በእርግጥ ጣረሞት ወደ አንተ መጣ፣ ይህ አንተም ስትሸሸው የነበረው ነው። ዛሊከ ማ ኩንተ ሚንሁ ተሒድ፣ ዛሊከ ማ ኩንተ ሚንሁ ተህረብ፣ ዛሊከ ማ ኩንተ ሚንሁ ተኻፍ። ስትሸሸው የነበረው፣ ሲርብህ እንዳትሞት ትመገባለህ፣ ሲያምህ ትታከማለህ። መጣብህ አሁን ይለናል አላሁ ስብሓነሁ ወተዓላ። አቡበክርን ስዲቅ ረዲየላሁ ተዓላ አን፣ ታላቁ ሰሓባ አቡበክር ሞት አፋፍ ላይ ሁነው ጣረሞት ውስጥ ሲገቡ ከጥጋቸው የነቢዩ ተወዳጇ ሚስት እናታችን አዒሻ ከጎን ቁጭ ብላለች። አባቷ እንደዛ ጣረሞት ውስጥ ሲገባ ስታይ ግጥም እንዲህ ስትል ገጠመች። لعمرك ما يغني الثراء عن الفتى إذا حشرجت يوما وضاق بها الصدر አለች። አይ ለአንድ ሰው ንብረቱ ምን ይጠቅመዋል ሩሕ ጉሮሮ ላይ የደረሰች ጊዜ ስትል ገጠመች። አቡበክር ስዲቅ ምን አሏት? بل قولي ما قال الله፣ አላህ ያለውን አትይም እንዴ? وجاءت سكرة الموت بالحق ذلك ما كنت منه تحيد። የጣረ ሞት ወደ አንተ መጣ፣ ይህም አንተ ስትሸሸው የነበረው ነው። ሞት ይመጣል። ሞት የጊዜው ገደቡ የተወሰነ ነው። አላህ ስብሓነ ወተዓላ ይህን ሱረቱ ኑሕ ላይ ሲያብራራልን إن أجل الله إذا جاء لا يؤخر لو كنتم تعلمون፣ የአላህ ጊዜ ገደብ እኮ ከመጣ አይዘገይም የምታውቁ ከሆነ ይለናል። በሌላም ሱራ ላይ አላህ ሲያስታውሰ ምን ይላል? ولكل أمة أجل፣ ለእያንዳንዱ ህዝብ የጊዜ ገደብ አለው። فإذا جاء أجلهم፣ የዕድሜ ጊዜ ገደቡ ሲመጣ لا يستأخرون ساعة ولا يستقدمون፣ ለሰዓታት እንኳ ساعة፣ ساعة የሚለው በአረበኛ ቋንቋ لحظة من الزمن፣ የጊዜ ገደብ እንኳ አይቆዩም። لحظة የአይን ጨረፍታ ያህል እንኳ አይቆዩም። لا يستأخرون ساعة ولا يستقدمون፣ ወደፊትም ወደ ኋላም ማለት የለም። የጊዜው ገደብ ከመጣ ድንገት ይመጣል። በጣም የሚገርማችሁ በዘመናችን አንድ ወጣት መኪና አስነስቶ ይሄዳል። ትራፊክ መብራትም ቀይ በራና ቁም አለው። ይህ ወጣት ቆመ። ልክ ወዲያውን ቢጫ በራ ተንቀሳቀስ፣ አረንጓዴ በራ ሂድ የሚል፣ ይህ ወጣት ግን መንገድ ዘግቶ እንደቆመ ነው። ትራፊኩ ይነፋል ፊሽካ፣ አልተንቀሳቀሰም። ሌሎች መኪኖች ከኋላ ክላክስ ያደርጋሉ፣ አልተንቀሳቀሰም። መጦ ትራፊኩ ሲያየው ይህ ወጣት ቀይ በርቶ ቢጫ በሚበራበት በዝች አጭር ደቂቃዎች ውስጥ ከዱንያ ለቆ ነበር። ያ አላህ፣ የጊዜ ገደቡ ከመጣ መዘግየት የለም፣ ዝግጅት ያስፈልገናል። አልመካኑ ማዕሩፍ፣ ጊዜው እንደታወቀውም ቦታውም የታወቀ ነው። የምንሞትበት ቦታ አላህን ሲያስታውሰ ምን ይለናል? አይነማ ተኩኑ ዩድሪኩም ልመውት፣ የትም ቦታ ብትሆኑ ሞት ይደርስባችኋል። የትም ቦታ ሞት ያገኘናል። የምንሞትበት ቦታ አላህ ያወቀው ያስቀመጠው ነው። አንዴ ነቢዩላህ ሱለይማን ቤታቸው ቁጭ ብለው ከአንድ ግለሰብ ጋር እየተጨዋወቱ እያለ አንድ እንግዳ ገባ። ይህ እንግዳ ገባና እሳቸው ጋር መጨዋወት ወሬ ጀመረ። ከዛም ከእሳቸው ጋር ንግግሩ እንደጨረሰ አብሯቸው የነበረውን ሌላ እንግዳ ትክ ብሎ ይመለከተዋል። በጣም አተኩሮ ወጥቶ እንደሄደም ይህ እንግዳ ነቢዩላህ ሱለይማንን ጠየቃቸው። ያ ነቢይ አላህ፣ አንተ የአላህ ነቢይ፣ ይህ ሰው ማን ነው? አስተያየቱ ደስ አላለኝም፣ በጣም አተኩሮ ተመለከተኝ ይሳላቸው። ነቢዩላህ ሱለይማን ምን አሉት? ሃዛ መለኩል መውት፣ ይህ እኮ የሞት መላኢካ ነው አሉት። ደነገጠ። ትክ ብሎ ማየቱ አስፈራው። ምን አለችው? ያ ነቢይ አላህ እንሹዱከ አላህ፣ በአላህ የሆንብህ አሁን ንፋስን እዘዝልኝና ህንድ ሀገር ወስዶ እንዲጥለኝ አድርግ፣ ሩቅ ቦታ ላከኝ አላቸው። ነቢዩላህ ሱለይማን አላህ ስብሓነ ወተዓላ ከሰጣቸው አንዱ ስጦታ ውስጥ አልጋቸው ላይ ቁጭ ይሉና ወንበራቸው ላይ ንፋስ በግማሽ ቀን የወር መንገድ ተወስዳቸው ነበረ። ጉዱውሃ ሸህር ወረዋሁሃ ሸህር፣ የዛን ያህል ትጓዝ ነበር። ሸኙት ይህን ሰው ህንድ ሀገር ወስደው ጣሉት። ጧት ነበረ የመለከል መውት መጥቶ ይህን ሰው ያየው። በበነጋው ጧት ሲመጣ መለከል መውት ወደ ነቢዩላህ ሱለይማን ጠየቁት። አንተ ሰው እኔ ጋ የነበረውን እንግዳ ትናንት ምን ነው በጣም አተኩር አየኸው? አቤቱታ አቅርቦብሃል አሉት። መለከል መውቱ ምን አለ? ወላሂ በጣም ገርሞኝ ነው አላቸው።
ምነዋ አላሁ ስብሓነሁ ወተዓላ ይህን ሰው ከሰዓት ህንድ አገር ከተወሰነ ቦታ ላይ ሩሑን እንዳወስደው ታዝዤ ነበረ። አንተ ጋሳየው አሁን እንዴት ህንድ ሀገር ድረስ በየትኛው መጓጓዣ ሄዶ ነው የሚደርሰው ብዬ ሐሳብ ውስጥ ነበርኩ። ተገርሜ ያየሁት ለዛ ነው። ህንድም ሀገር ከሰዓት ስሄድ ይህ ሰው ቁጭ ብሎ እየተጠባበቀኝ ነበር። ሩሑን ይዤው መጣሁ። ላኢላሃ ኢላላህ። ቁል በላቸው አንተ ሙሐመድ፣ ኢነል መውተ አለዚ ተፍሩነ ሚን፣ ያ የምትሸሹት ሞት፣ ፈኢነሁ ሙላቂኩም ያገኛችኋል። የትም ቦታ እንሂድ ቦታው የታወቀ ነው። አንድ የአንድ ሰፈር ላይ ወባ በሽታ ገባ። ወባ ሲገባ አንድ ወጣት ከዚህ እድናለሁ ብሎ አገር ለቅቄ እሄዳለሁ አለ። አባትም ምን አሉት? ያ ቡነየ እጅሊስ ማዓና፣ እኛ ጋር ቁጭ በል፣ ዩሲቡከ ማ ዩሲቡና፣ የሚያገኘን ችግር ያገኘሃል፣ ጥለህና ትድባካ አሉት። በጭራሽ አለ። ተሳፈረና ተንቀሳቀሰ። መሀል ላይ ፀሐዩ ስላደከመው ከሆነ ዛፍ ጥግ ቁጭ ብሎ እንቅልፍ ገደም አለ፣ ሊተኛ አስቦ። እዚህ በረሃ ላይ ያለ እባብ ድንገት መጣና ነደፈው፣ እዛው ላይ ሞተ። አባት በሰላም አገራቸው ተቀምጠው ይህ ዜና ደረሳቸው። በጣም አዘኑና ይችን ስንኝ ቋጠሩ። ራሓ የብጊ ነጅወተ ሚን هلاك فهلك والمنايا راصدات للفتى حيث سلك كل شيء قاتل حين تلقى أجلك። راح يبغي نجوة من هلاك فهلك፣ ሰላም እሆናለሁ ከሞት ድናለሁ ብሎ ልጄ ሄደ፣ فهلك ግን ሞተ። والمنايا ሞት እኮ راصدات للفتى حيث سلك፣ ለአንድ ሰው የትም ቦታ ቢሄድ ሞት ተከታትሎት ነው የሚመጣ፣ ይጠብቀዋል ቁሞ። كل شيء قاتل ሁሉ ነገር ላንተ ገዳይ ይሆናል። حين تلقى أجلك፣ አጀል ሲደርስ ሁሉም ነገር ላንተ ገዳይ ነው። ወድቀ ትሞታለህ፣ ተጋጭተህ ትሞታለህ። ሁሉም ነገር ገዳይ ነው። ምነው ሰዓትህ ደርሷል። ከተወሰነልህ ሰዓት ከተወሰነልህ ቦታ አትወጣ። ነገር ግን የት ነው የምንሞተው? አላህ መልስ ሰጠ። ወላ ተድሪ ነፍሱን ቢአይ አርድን ተሞት፣ አንዲት ነፍስ የምትሞትበትን ቦታ አታቅም ይለናል ስብሓነሁ ወተዓላ። ምንሞትበትን ቦታ አናቀውም። አላህ ሁላችንን ይዘንልን። ምንሞትበት ቦታ አላህ ዘንድ የተወሰነ ነው። ሞት ትንሽም ትልቅም አይልም፣ የእድሜ ክልል የለውም። ለየሁሉ ሰው ይዳረሳል። ካነ الحسن البصري يقول للشيوخ፣ ሐሰኑ አልበስሪ ታላቁ ኢማም ሼኾችን በእድሜ የገፉ አባቶችን ሲመለከት እንዲህ ሲል ይገስጻቸው ነበር። أيها الشيوخ፣ እናንተ አባቶች፣ ماذا وراء الزرع إذا بلغ إلا الحصاد፣ አንድ አዝመራ እኮ ከደረሰ ካበበ በኋላ መታጨድ እንጂ ምን ይጠብቀዋል? ምን እየተጠባበቃችሁ ነው? ወጣቶች ደግሞ አላረጀንም ብለው እንዳይዘናጉ ወደ ወጣቶችም ይዞርና ምን ይላቸዋል? أيها الشباب፣ እናንተ ወጣቶች፣ أما رأيتم زرعا أكلته الآفة قبل أن يبلغ፣ እናንተ ወጣቶች አንድን አዝመራ በቅሎ አልቆ ፍሬ ከመስጠቱ በፊት ውርጭ የመታው አዝመራ አይታችሁ አታቁም? መሀል ላይ የተቀጨ። እናንተስ ምንድን ነው የሚያዘናጋችሁ? ለሁሉም ሞት ይመጣል። فجاء جبرائيل إلى أشرف الأنبياء والمرسلين፣ ወደ ነቢያችን ጅብሪል መጣና መልእክቶችን ነገራቸው። فقال يا محمد፣ አንተ ሙሐመድ፣ عش ما شئت፣ የፈለግከውን ያህል የዕድሜ ክልል ኑር፣ فإنك ميت፣ ሟች ነህ፣ ትሞታለህ። የየትኛውም ያህል የዕድሜ ክልል ኑር። واعمل ما شئت፣ የፈለግከውን ስራ ስራ፣ فإنك مجزي به፣ ትመነደዋለህ በዱንያም በአኺራ። አንዴ አንድ አላህን የማይፈራ ወጣት በበረሃ ትልቅ መኪና ይዞ ያልፋል። ሲያልፍ አንድ እንስሳ ሁለት እግሩን ወደ አስፓልት ዳር አድርጎ ተኝቷል። ይህ ወጣት በጎን ማለፍ እየቻለ መጣና ሁለት እግሩን ወጣበት። ይህን እንስሳ እግሩ ደቀቀ። እንዴት እንደሚጮህ እሰቡት። አላህ ግን ይህን ነገር እየተከታተለ ነበር። ይህን ወጣት አልተውም አላህ ስብሓነሁ ወተዓላ። ይሁ ሰው እዛው በረሃ ላይ መኪናው ተበላሸበትና ሊያስተካክል ሁለት እግሩን ወደ አስፋልት አውጥቶ ታች ሞተር ያስተካክላል። አላህ ስብሓነ ወተዓላ ሌላ መኪና ላከና ሁለት እግር በሁለት እግር አስከፈለው። واعمل ما شئت፣ የፈለግከውን ስራ፣ فإنك مجزي به፣ ትመነደዋለህ በዱንያም በአኸራም። ولعذاب الآخرة أشد وأبقى፣ የዛ ደግሞ የበረታ ነው የአኼራው። وأحبب من شئت፣ የፈለግከውን ውደድ አንተ ሙሐመድ፣ فإنك مفارقه፣ ትለያየዋለህ። ልጆችህን ውደድ፣ ባለቤትህንም ውደድ፣ እናትህንም ውደድ፣ ጓደኞችህንም ውደድ፣ ትነጣጠላቸዋለህ። حديث رواه حاكم وصححه። ሞት ከመጣ የምትወደው ዘመድ አያድንህም፣ ጓደኛ አያድንህም። አላህ ስብሓነ ወተዓላ ይህን ሁነታ ቁርአን ላይ ሲገልጽልን እንዲህ ይለናል። ከላ፣ የሰው ልጅ ከጥፋቱ ይከልከል። ኢዛ በለገት ተራቅያ፣ ሩሕ እኮ ጉሮሮ ላይ በደረሰች ጊዜ፣ ወቂለ መን ራቅ፣ ማን ነው የሚያድነው ይህን ሰው ይባላል። መን ለዚ የስተርቂህ ወመን ለዚ ዩዳዊህ፣ ማን ነው የሚያድነው? የታል ዶክተር? ማን ነው የሚያሽለው ይባላል። ነገር ግን ፍጻሜ ላይ ደርሷል። ወዘነ አነሁ ልፊራቅ፣ ይህም ግለሰብ ዱንያን ሊለቃት እንደሆነ እርግጠኛ ሆነ። ወልተፈት ሳቁ ቢሳቅ፣ ባት ከባት ጋር ተደርባ ተጠፈረች፣ ታሰረች። ኢላ ረቢከ የውመኢዝን ልመሳቅ፣ ያኔ ጉዞው ወደ አላሁ ስብሓነሁ ወተዓላ ነው። ምንም ያድንህ የለም። ሞት ከመጣ ይወስድሃል፣ ዶክተር አያድንህ። አዱንያ ዳሩ ልጉሩር፣ እቺ ዱንያ የሽንገላ አገር ናት። የቁሉ ልዑለማ اعلم أن الدنيا دار ممر وأن الآخرة دار مقر። ዱንያ የማለፊያ የመሸጋገሪያ ድልድይ ናት። አኸራ የማረፊያ አገር ነው። ከማለፊያው ለማረፊያው ያዝለት። ወኹዝ ሚን መመሪከ ሊመቀሪክ፣ ያዝለት፣ ከድልድዩ ለመኖሪያው አገር ያዝለት። ሰይድና ዓሊ ረዲየላሁ ተዓላ አንሁ ምን ይላሉ? ሰይድና ዓሊ اعمل لدنياك፣ ለዱንያ ስራ፣ بقدر بقائك فيها፣ እሷ ውስጥ የምትኖረውን ያህል፣ واعمل لآخرتك፣ ለአኸራህ ደግሞ ስራ፣ بقدر بقائك فيها፣ በምትኖርበት ያህል። ዱንያ ስንት ዓመት ነው? 60፣ 70፣ 100። አኸራሳ ለዘልዓለም ትኖራለህ። خالدين فيها أبدا፣ ለዘላለም ነው። አኸራ በሚሊዮን አይቆጠርም፣ በትሪሊየን አይቆጠርም። አኸራ ዘለዓለማዊ ነው። ለአላፊው አገር የምንሰጠው ትኩረትና ለዘላለማዊ አገር የምንሰጠው ትኩረት ሊለያይ ይገባዋል። አንድ ሰው ወደ ሰይድና ዓሊ መጣና ምን አላቸው? ቤት ገዝቶ ነው። የዱንያ ፍቅር በጣም የወጠረው ግለሰብ ነው። መጣና ምን አላቸው? يا إمام لقد اشتريت دارا أرجوك أن تكتب لي عقد شرائها بيدك። ያ ኢማም፣ እኔ እኮ አንድ ቤት ገዛው፣ የተሻሻጥንበትን ውል በእጅህ እንድጽፍልኝ እፈልጋለሁ አላቸው። ሰይድና ዓሊ ሲመለከቱት فقد تربعت الدنيا على سويداء قلبه፣ ዱንያ ውስጡም ሞልታው ተመለከተ። ሊገስጡት እንዲህ ሲሉ ጀመሩ። بسم الله الرحمن الرحيم، أما بعد فقد اشترى ميت من ميت دارا في بلد المذنبين وسكان الغافلين። ይሄ ሙት ከሚሞት ከሆነ ሰው አንድን ቤትን ገዝቷል። የገዛው ቤት ደግሞ ከዘንጊዎቹ መንደር ከወንጀለኞቹ ሰፈር ነው የገዛው። لها أربعة حدود፣ አራት አዋሳኝ አለው ይሄ ቤት። الحد الأول ينتهي إلى الموت፣ የመጀመሪያው አዋሳኝ ሞት ነው። والثاني إلى القبر፣ ሁለተኛው አዋሳኙ ቀብር ነው። والثالث حساب፣ ሶስተኛው ሒሳብ ነው፣ በገዛው ነገር ይጠየቃል። والرابع ينتهي إما إلى الجنة وإما إلى النار፣ አራተኛው ወይ ጀሃነም ወይ ጀነት ነው። ይህ ሰው ደነገጠ። ምን ሊሉት እንደፈለገ ገባው። ለካ ዱንያ እንዳፈቀረ ተሰማው። ማልቀስ ጀመረ። ያ ኢማም፣ ይህም ቤት ሶደቃ ስጡት አላቸው። ከዛም ሰይድና ዓሊ አስከትለው ይችን ስንኝ ቋጠሩ። النفس تبكي على الدنيا وقد علمت أن السلامة ترك ما فيها لا دار للمرء بعد الموت يسكنها إلا التي كان قبل الموت يبنيها فإن بناها بخير طاب مسكنه وإن بناها بشر خاب بانيها لا تركنن إلى الدنيا وزخرفها والموت لا شك يفنينا ويفنيها النفس تبكي على الدنيا وقد علمت። ነፍስ እኮ ከዱንያ ችግር ታለቅሳለች። በእርግጥ እሷ ግን ታውቃለች ዱንያ መተው እንደሆነ ሰላም የሚያደርጋት። لا دار للمرء بعد الموت يسكنها፣ ለአንድ ሰው እኮ ከሞት በኋላ የሚያርፍበት ቤት የለውም إلا التي كان قبل الموت يبنيها፣ ከሞት በፊት የገነባው ቢሆን እንጂ። فإن بناها بخير طاب مسكنه፣ በመልካም ከሰራው ምን የሚያምር ቤት። وإن بناها بشر خاب بانيها፣ በወንጀል ሰርቶት ከሆነማ ምን የሚያስከፋ ቤት። لا تركنن إلى الدنيا وزخرفها፣ ወደ ዱንያ ወደ ብልጭልጯ በጣም አትውደቅ። ዱንያን ስራ፣ በፍቅሯ ግን አትጠመቅ። والموت لا شك يفنينا ويفنيها፣ ሞት እኛንም የያዝነውን ንብረት ዱንያንም ያጠፋዋል ሲሉ ገሰጡት። ናም ዱንያ ትጠፋለች። ሁሉም ሀብታምም ነገስታትም ይሞታል። ታላቁ የሙስሊሞቹ መሪ የነበረው ሀሩኑ ረሺድ ዓለይሂ ረሕመቱላህ አላህ የሰጠው ሰፊ ግዛት ነበረው። በጣም የሚገርማችሁ ከግዛቱ ስፋት የተነሳ ደመና ሰማይ ላይ ሲመለከት ምን ይላል? ደመናዋን ያናግራታል። أمطري حيث شئت፣ የትም ቦታ አዝንቢ፣ فسيأتيني خراجك፣ ግብርሽ ወደ እኔ ይመጣልኛል፣ ታክሱ ወደ እኔ ይመጣልኛል ይል ነበር። ሰፊ ነው ግዛቱ። የትም አዝንቢ፣ ከኔ ክልል አትወጭም፣ ያንቺ ግብር ወደ እኔ ይመጣልኛል ይል ነበር። አላህ ሰፊ ግዛት ነው የሰጠው። ነገር ግን ይህ ግዛት የማይጠቅመው፣ ይህ ግዛት የማያስጥለው ሞት መጣበት። ሞት አፋፍ ላይም እንደደረሰ አብረውት የነበሩ ሰዎችም ምን አለ? ያዙኝና ወደ ቀብሬ ውሰዱኝ አላቸው። ቀብሩን ወሰዱና ጉድጓዱን አሳዩት። በጣም ተከዘ። ምን አለ? ማ አግና ዐኒ ማልያ፣ ገንዘቤ አልጠቀመኝ፣ ሀለከ ዐኒ ስልጣንያ፣ ስልጣኔም እጀ ላይ ተወገደ። ثم رفع رأسه إلى السماء وبكى፣ ራሱን ወደ ሰማይ አነሳና ማልቀስ ጀመረ። ከዛም ምን አለ? ያ መን ላ የዙሉ ሙልኩህ፣ አንተ ያ ስልጣንህ ማይወገደው አላህ ሆይ፣ ፈርሐም መን ቀድ ዛለ ሙልኩህ፣ ስልጣኑን እያጣላለው ምስኪን ባሪያ እዘንልኝ አለ። ነገስታትም አይቀሩ፣ ሁሉም ይሞታል። አንዴ ከሙስሊሞቹ ታላቅ ንጉሥ የነበረው ሰው ትልቅ ዓሊምን አስጠራና ቃለ ዒዝኒ፣ ምከረኝ አለው። ይህ ታላቅ ዓሊም ምን አለው? اعلم إنك لست أول خليفة يموت፣ እወቅ አንተ እኮ የመጀመሪያው ንጉሥ አይደለህም የሚሞቱት ውስጥ። لو لم يمت من قبلك ما وصلت الخلافة إليك፣ ካንተ በፊት እኮ የነበሩ ነገስታቶች ባይሞቱ ስልጣን ወደ አንተ ባልመጣ ነበር። ሲለቁት ነው የተተካ። ስልጣን እንዳይሸነግልህ። قال زدني፣ ጨምረኝ ባክህ አለ። قال ليس بينك وبين آدم إلا أب ميت፣ እወቅ በአንተና በአደም መካከል እኮ ሙት እንጂ ዘመድ እንጂ ሌላ የለህም። አባትህ ሙተዋል፣ አያትህ እንደዛው፣ የአያትህ አያት ሙተዋል። የሙታን ጥርቅም ነው። وما الناس إلا هالك وابن هالك وذو نسب في الهالكين عريق። የሰው ልጅ ቢታይ ምንድን ነው? ከጀርባ እኮ የሙታን ጥርቅም ነው፣ የሙታን መዝገብ ነው። ስልጣን እንዳያታልህ፣ ጥለውት እንደሄዱት ይህን ስልጣን ነገ ትተው ትሄዳለህ። ትልቅ ምክር። እየተተካካን የመጣ ነው። إني جاعل في الأرض خليفة፣ አላህ እንዳለው እኔ መሬት ላይ የሚተካኩ ትውልዶችን አድርጌያለሁ። እየተተካካ መሬትን ይዘናታል፣ እንለቃታለን ለተተኪው። ሞት እንደሚመጣ መዘጋጀት መቻል አለብን። አንድ ከሙስሊሞቹ ነገስታት የነበረው አብዱልመሊክ ብን መርዋን የሚባለው ንጉስን አንድ ሰው ገባለትና فقال له كيف تجدك፣ ራስክን እንዴት ሆነ ታገኘዋለህ አለው። قال አላህ ቁርአን ላይ እንደጠቀሰው ነዋ፣ ولقد جئتمونا فرادى፣ እናንተ በእርግጥ ነጠላ ሁናችሁ መጣችሁልን፣ كما خلقناكم أول مرة፣ መጀመሪያ እንደፈጠርናችሁ። ስንፈጠር ልብስ የለንም አይደል? ራቁት መጣን፣ አሁንም በከፈን ልወጣ ነው፣ እንዲህ ሁኜ ራሴን አገኘዋለሁ አለው። هكذا الموت يأتي። ባለስልጣን ይሁን ሀብታም ሁሉም ጥሎት ይሄዳል። النفس تجزع أن تكون فقيرة والفقر خير من غنى يطغيها وغنى النفوس هو الكفاف فإن أبت فجميع ما في الأرض لا يكفيها هي القناعة فالزمها تكن ملكا لو لم تكن لك إلا راحة البدن وانظر لمن ملك الدنيا بأجمعها هل راح منها بغير الطيب والكفن። እስኪ ተመልከት ዱንያን በአጠቃላይ ይዟት የነበረውን ባለጸጋ ተመልከተው። هل راح منها بغير الطيب والكفن፣ ከዱንያ ሲወጣ ከከፈንና ከሽቶ ውጭ ሌላ ይዞን ወጣ አየሁ እንዴ? መኪናውን፣ ህንፃውን፣ ድርጅቱን፣ company ውን ሁሉን ጥሎት ሄደ። ሱብሓነላህ፣ ሞት ድንገት ይመጣል። الكفن ليس له جيوب ይባላል። ከፈን ኪስ የለው፣ ምንም ነገር ይዘህ አትወጣም። አንድ አባት ኢትዮጵያዊ ትልቅ ሀብታም ናቸው። ይህ ሀብታም በደግነታቸው አገር የሚያወራላቸው ናቸው። እጅግ በጣም ትልቅ ሀብት ነበራቸው። አንዴ በመኪናቸው መንገድ ዳር ላይ ሲያልፉ መንገድ ዳር ድሃዎቹ አስፓልት ዳር ወድቀው ሚለብሱት አጥተው ብርድ ሲቀፈቅፋቸው ተመለከቱ።